ብስሚላህ አልሐምዱሊላህ ሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰህቢሂ ወመን ዋላ አማ በዕዱ። የመጀመሪያው ጥያቄ የጅኖችና የሸይጣኖች ልዩነት አብራሩልኝ የሚል ነው። ኢንሻአላህ ሐቂቃ ግን እውነት ነው ከተባለ እነዚህ ነገራቶች ብናቃቸውም ባናቃቸውም ምንም አይጎዱን የማይጠቅሙ ነገራቶች ስለሆኑ ጊዜ በእነሱ መፍጀትም አስፈላጊ አይደለም። ነገር ግን እንደ ጥያቄ ይታወቅ ከተባለ ኢንሻአላህ የተወሰነ ማብራሪያ ይደረጋል። ምክንያቱም ብናቀው ምንም የሚጨምርልን ነገር የለ፣ ባናቀው ደግሞ ምንም የሚጎዳን ነገር አይደለም። እውቀት የሚባለው የቁርአን የሸሪዓ እውቀት የሚጠቅመን የሚጎዳን ነገራቶችን ማወቅ ሲሆን ነው ኢንሻአላህ። አላይሃል ጅን እንዲሁም ደግሞ ኢብሊስ ወይም ደግሞ ሸይጣን አስመልክቶ በዑለማዎች መካከል የተለያየ ከሰሃቦች ጊዜ ጀምሮ የተለያየ አመለካከት ተሰንዝሯል። የተለያየ ነገር ተብሏል። አለይሃል ጅን ሲባል የታወቀ ነው። هم الثقل الثاني من المخلوقات አላህ ሱብሓነሁ مثل الإنسان ልክ እንደ ሰው ልጅ አላህ ሱብሓነሁ ወተዓላ ከፈጠራቸው ፍጡሮች ውስጥ አንዱ ናቸው። ሰቀለይን ይባላሉ ሁለቱ። ሰቀለይን ብሎ ማለት የሰው ልጅና ጅኖችን ነው የሚፈለግበት እዚህ ጋር። አላህ Subhanahu Wa Ta'ala ልክ በቁርአኑ ላይ ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን የሰው ልጆችንና ጅኖችን አልፈጠርኩም አላህም በብቸኝነት እኔን ሊገዙኝ ቢሆን እንጂ አላቸው። እዛ ጋር ጅኖች ናቸው። ጅኖች ልክ እንደኛው ዓለም ናቸው። የጅኖች ዓለም የራሳቸው ዓለም አላቸው፣ ከኛ የተለዩ ናቸው። ነገር ግን ልክ እንደኛው አላህ Subhanahu Wa Ta'ala በብቸኝነት ለመገዛት አላህ Subhanahu Wa Ta'ala የአላህ መልእክተኛ ለመታዘዝ የተፈጠሩ ፍጡሮች ናቸው። ልክ እንደ ሰው ልጆች ናቸው። አላህ Subhanahu Wa Ta'ala ኸለቀሁም አላሁ ሊዒባደቲሂ ከልኢንስ ልክ እንደ ሰው ልጅ ለአምልኮቱ የፈጠራቸው ናቸው። ሸያጢን ደግሞ የሚባለው ያኔ መረደተን ሚንሁም መረድ ያኔ ድንበር ኃላፊዎች፣ ከሃዲዎች፣ ፋሲቆች ከጅኖች ውስጥ ከሃዲዎቹ እንትኖቹ ምን ይባላሉ? ሸያጢን ይባላሉ። ሸያጢን ዙሪየቱ መረዳ የነዛ የጅኖችንም ሆነ የሰው ልጆቹ ሐታ የሰው ልጅም ሊሆን ይችላል። ከሰው ልጆችም ያኔ ፋሲቅ የሆኑት ድንበር ኃላፊ የሆኑት ሸይጣን ይባላል፣ ሸያጢን ይባላል። ከሰው ልጅም ራሱ ማለት ነው። ከጅኖችም እንደዛው ናቸው፣ ሸያጢን ይባላል። ከሰው ልጅም ሊኖር ይችላል የሸያጢን ይባላል። ከሰው ልጅም ሊሆን ይችላል፣ ከጅንም ሊሆን ይችላል። ብቻ አለይሃል ምን አይነት ነው መረደቱ ያኔ መን የተዓዳ ሕዱድ አላህ Subhanahu Wa Ta'ala ድንበር የሚያልፍ እንዲሁ ከሃዲ ፋሲቅ የሆነ ሁሉ ሸያጢን ሊባል ይችላል። ልክ አላህ Subhanahu Wa Ta'ala ወከዛሊከ ጀዐልና ሊኩል ነቢይን ዐድወን ሸያጢን አልኢንስ ወልጅን እንዳለው አላህ Subhanahu Wa Ta'ala ለሁሉ ነቢይ ጠላት አደረግን። ሱና ነው። አላህ Subhanahu Wa Ta'ala ጠላት አደረገ ለማን? ሸያጢን ምን ይሆኑ? አልኢንስ ወልጅን ከጅንም ከሰው ልጆች ለዩሒ ባዕዱሁም ኢላ ባዕድ ዙኽሩፈል ቀውሊ ጉሩረን ወለው ሻአ ረበከ ማ ፈዐሉሁ ፈዘርሁም ወማ የፍተሩን ብሎ አላህ Subhanahu ሱረቱል አዕራፍ 112ኛ አንቀጽ ላይ ነገር ተናግሯል። አላህ Subhanahu Wa Ta'ala አለይሃል እንዲሁም ደግሞ ቁርአን ቁል አዑዙ ቢረቢን ናስ መሊኪን ናስ ኢላሂን ናስ ኢላሂን ናስ ሚን ሸሪል ወስዋሲል ሚን ሸሪ ወስዋሲል ኸናስ አለዚ ይወስዊሱ ፊ ሱዱሪን ናስ ሚነል ጂነቲ ወናስ። ይሄ ነገር አለ። ሸይጣን ከሰው ልጆችም ከጅን እንዳለ አላህ Subhanahu Wa Ta'ala በቁርአን አንቀጽ ላይ ይናገራል። ስለዚህ ሸያጢን የሚባሉት ሚነል ጂን ወልኢንስ ሊሆን ይችላል፣ ከሰው ልጅም ከጅንም ሊሆን ይችላል። አለይሃል ምን አይነት ወሁም አልመረደቱ አልሙተዐዱን ሊሑዱዲላህ የአላህ Subhanahu ድንበር ያለፉ ፋሲቆች እንዲሁም ደግሞ እነሱ ናቸው ከጅንም ከሰው ልጅም ሸያጢን የሚባሉት ማለት ነው። አባታቸው ግን የነዚህ ሁሉ አባት የጅኖችም የነዚህ ሸይጣኖች ከሰው ድንበር ያለፉ ፋሲቆች ሁሉ አባታቸው ሸይጣን የሚባለው ኢብሊስ ነው። ኢብሊስ አባታቸው ነው። ይሁሉ የሱ ዝርያዎች ናቸው። ስለዚህ ሸይጣኖች ከጅን ናቸው፣ ጅኖቹ ከሸይጣን ናቸው። ይሄ የታወቀ ነው። ዝርያ ናቸው። አፈተተኺዙነሁ ወዙርየተሁ አውሊያ ሚን ዱኒ ወሁም ለኩም ዐድው አፈተተኺዙነሁ ወዙርየተሁ ብሎ አላህ Subhanahu Wa Ta'ala ዝርያዎቹም ብሏል። ስለዚህ የሱ ዝርያዎች የሱ አባት ናቸው። ልክ የሰው ልጅ አባቶች አደም እንደሆነ ሁሉ የነዚህ አባታቸው ሸያጢኖች በአጠቃላይ አባታቸው ኢብሊስ ነው። የሰው ልጅ ያኔ አስሉ ከማን ስለሆነ አባታችን አደም ስለሆነ የሰው ልጅ፣ የሸያጢኖች ደግሞ አስላቸው መሰረታቸው ልክ አባታቸው ኢብሊስ ነው ይባላል። እነዛ መረድ የሆኑት ማለት ነው። ምክንያቱም እሱ ነው በእንደዚህ ነገር ላይ የሚያደርጋቸው፣ የሱ ወታደሮች ናቸው፣ ለሱ ነው የሚታዘዙት ማለት ነው። ስለዚህ ኢብሊስ የሚባለው ያ ነው። አባታችን አደምን ስጁድ አድርግ ሲባል እምቢ ያለው ነው እሱ ኢብሊስ የሚባለው። አንድ ነው፣ ብዙ አይደለም፣ እሱ ነው። እሱ ኢብሊስ ይባላል። እስከ መልቂያማ አላህ እንዲያቆየው ለመነ፣ አላህ እሺ ያለው እሱ ነው። የሱ ጅኖች ደግሞ የምንላቸው ቅድም ያልናቸው ከነሱ መካከል ጅኖች እንደ ሰው ልጆች ናቸው፣ የሰው ልጆች ናቸው። ከነዛ ከጅኖቹ መካከል ቀጥ ያሉት የአላህ ትእዛዝ የተቀበሉት ሙእሚኖች ሙወሂዶች ሲሆኑ የጣሱት ደግሞ ሸያጢን ይባላሉ። ድንበር ያለፉት ማለት ነው። እነሱ ሸያጢን ይባላሉ። ስለዚህ እነሱ ልክ እንደ ሰው ልጆች ናቸው። ልክ በቁርአን ላይ እንደት ወአና ሚና الصالحون ወሚና ዱነ ዛሊክ ብሎ ተናግሯል። ጅኖቹ ራሳቸው አላህ Subhanahu ወተዓላ ለነሱ ሲናገር ከኛ መካከል ሳሊሖች እንዳሉ ሙእሚኖች አሉ፣ ወሚና ዱነ ዛሊክ ከዛ ውጭ የሆኑ ፋሲቆች አሉ፣ እነዛ ሸያጢን የሚባሉት።
በሌላ ቁርአን አንቀጽ አላህ Subhanahu Wa Ta'ala ወአና ሚነል ሙስሊሙን ወሚነል ቃሲጡን ብለዋል። ከኛ መካከል ሙስሊሞች አሉ፣ ሙስሊሞች ነን፣ ቃሲጦችም አሉ። ፈመን አስለመ ፈኡላኢከ ተሐረው ረሽዳ ወአመል ቃሲጡን ከጅኖች መካከል ቃሲጥ ድንበር ኃላፊ እንዲሁም ደግሞ የአላህ ትእዛዝ የማይቀበሉት እነሱስ ፈካኑ ለጀሃነም ሐጠባ የጀሃነም እሳት ማገዶ እንደሚሆኑ ተነገረ። ስለዚህ ፈሚንሁም ሙስሊም ወልካፊር ጅኖች ላይ እንደዚሁ ነው። ልክ እንደኛው ሙስሊም አለ፣ ካፊር አለ። ሙብተዲዑ ሱኒ እነሱ መካከል ሙብተዲዕ አለ፣ የቢድዓ ባለቤት አለ፣ ሱኒ አለ። ራፊዲ ሱኒ፣ ሱኒ አለ፣ ራፊድ የራፊዳን ሺዒ አለ፣ ሹዩዒ እንዲሁም ደግሞ ፖለቲከኛ ማለት ሙዕተዚሊ፣ ጀህሚ፣ አሕባሽ፣ ኢኽዋኒ ሁሉ አላቸው። ልክ ሚስሉ ኢንሳን ልክ እንደ ሰው ልጆች ናቸው ጅኖቹ ማለት ነው። በሰው ልጅ ያለ ሁሉ እነሱም ላይ ያለ፣ ምክንያቱም ትእዛዙ ለሁላችንም ስለሆነ እኛ ላይ ያለ ነገር እነሱም ላይ ይገኛል። ከነሱ ወጣ ያሉት ከሰው ልጆችም ከጅኖቹ ማለት ነው። ይህን የሙእሚኖችን የአላህን ትእዛዝ አልቀበሉ ያፈነገጡት ምን ተብለው ይጠራሉ? ሸያጢን ይባላሉ። አባታቸው እብሊስ ይባላል። ለዚህ የሸር የተንኮል የአመፀኞች ሁሉ አባት ኢብሊስ ይባላል። እሱ አንድ ነው። ድሮ አባታችን ያኒ አደም ስጁድ ሲባል እምቢ ያለው እሱ ነው። እስከ መልካም አለ ወታደሮች አሉት፣ ከሰው ልጆችም ከጅን የሆኑ ሸያጢኖች አሉት። እነሱ ያዛል፣ እነሱን ይጠቀማል ማለት ነው። አላይሃል ይህ ነው ለነሱ ነገር ማለት ነው። ሁለተኛው ጥያቄ ስለ ሐሜት ቢያብራሩልኝ፣ ማለትም አንድ ሰው ያለበትን ነገር ብናገር ለሰዎች ባማው ባለበት ነገር ላይ በፈጸመው ድርጊት ላይ ለሰው ብናገር ያ ነገር ሐሜት ይባላል ወይ ነው? አዎ ሐሜት ይባላል። ነብዩ አለይሂ ሰላቱ ወሰላም ከአቡ ሁረይራ በተላለፈ ሐዲስ ሰሂህ ሙስሊም 2589 ቁጥር ላይ በተዘገበ ሐዲስ ላይ ነብዩ አለይሂ ሰላቱ ወሰላም በግልጽ ተናግረው ይሄ ነገር ነብዩ አለይሂ ሰላቱ ወሰላም ያሉ አቡ ሁረይራ ምን ይላል? አተድሩነ መል ጊባ፣ ጊባ ብሎ ማለት ማማት፣ አላህ Subhanahu Wa Ta'ala ጊባን አውግዞታል ብዙ ቦታ ላይ ማማትን፣ ሰውን ያኒ ወንጀል ማሰራጨትን፣ የሰውን አይብ መከታተልን ይሄን አስመልክቶ አላህ Subhanahu በቁርአን በግልጽ ተናግሯል። ይሄን ነገር ገልጾታል። አይሁሂቡ አሐዱኩም አን ያእኩለ ለሕመ አኺሂ መይተን ፈከሪህቱሙህ፣ ከእናንተ መካከል አንዱ ሞቶ ወንድሙ ስጋውን ቁጭ ተደርጎለት እንካ ቆርጠህ ብላ ቢባል ይበላል አሉ። አይበላም። ስለዚህ ፈከሪህቱሙህ ትጠሉታላችሁ። ልክ ወከዛሊከ الغيبة ፈክረሁ الغيبة ማለት ነው። ማማትም ልክ እንደዚሁ ጥሉት። የሞተ ወንድማችሁ ያው የምታሙት ወንድማችሁ እዚህ አጠገባችሁ መጥቶ ተቆርጦ ስጋውን ብሉ ብትባሉ እንደማትበሉ ሁሉ ስጋውን እሱን መብላት እንደማትችሉ እንደምትጠየፉት ሁሉ እሱንም ደግሞ በሌለበት ያኔ እሱን በሚጠላው ነገር ማውሳትም ጥሉት፣ እንደዛው ፍሩት ነው አላህ Subhanahu ወተዓላ ያለን ያለው። ስለዚህ ነብዩ አለይሂ ሰላቱ ወሰላም ይህ ቁርአን ላይ ሐዲስ ላይ በጣም የተወገዘው አተድሩነ መል ጊባ፣ ጊባ ብሎ ማለት ምን እንደሆነ ታውቃላችሁ አሉ። ቃሉ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ይወቅ፣ አላህና መልእክተኛው ይወቅ እኛ አናውቅም ብለው ወደ አላህና መልእክተኛው አስጠጉ እውቀቱን። ቃል የአላህ መልእክተኛ ምን አሉ ስለ ጊባ? ዚክሩከ ማውሳትህ ነው፣ አኻከ ወንድምህን ቢማ የክረህ በሚጠላው በሆነ ነገር ላይ ማውሳትህ ነው አሉ። በሚጠላው በሆነ ነገር ወንድምህን ማውሳትህ ነው ጊባ የሚባለው አሉ። ጠይብ በሚጠላው ነገር አንድ ሰው እሱ አጠገብ ሊወሳ በማይወድ ነገር በማይፈልገው ነገር በተግባር በሌሎች ነገሮች በንግግር ማነወር ለሌላ ወንድም እሱ በሌለበት ይህን ነገር መናገር ጊባ ይባላል አሉ፣ በሚጠላው ነገር ከሆነ። ስለዚህ ከዚህ ምን እንረዳለን ማለት ነው? መልካም ነገር ከሆነ ይቻላል ማለት ስለ አንድ ሰው መልካምነቱ ኢኽባር ከሆነ ይቻላል። ምሳሌ አንድ ሰው እንዲህ መልካም ነው፣ ሐፊዝ ነው፣ እሱ ዳዒ ነው፣ ማሻአላህ እውቀቱ በሱና ላይ በተውሂድ ላይ ጠነከረ ነው፣ እንደዚህ ጥሩ ጥሩ ነገሩ በሌለበት ሌላ ሰው ማውራት ይሄ ኢኽባር ነው፣ ችግር የለውም። ይሄ አይደለም የተከለከለው። ቢማ የክረህ በሚጠላው ነገር እሱ ያ ነገር ሊወሳበት ሊጠቀስበት በማይፈልግ ነገር ከሆነ ይሄ የተጠላ ነው፣ ያ ነገር አይደረግበትም። ከዛ ቂለ ተባሉ ለነብዩ አለይሂ ሰላቱ ወሰላም። ልክ ጥያቄው የሚመልሰው ይሄ ነው። አሁን ከጥያቄው የሚያያዘው ይሄ ነው። አፈራአይተ እስቲ ንገረኝ፣ ኢን ካነ ፊ አኺ ከማ አቁል አሉ። ለመልእክተኛው ይሄ ጥያቄ የተጠየቁት እንግዲህ የምናገርበት ነገር ያ ማነውረው የሚጠላው ነገር አሉ ወንድሙ አሁን በማማው ሌላ ሰው ላይ በምናገርበት ጊዜ ያ ነገር ያለበት ነገር ከሆነ ምሳሌ የሆነ ሰው አማዋለሁ ለሌላ ሰው ስለሱ ነገር እየተናገርኩኝ ነው፣ ግን ያ የምናገርበት የሚጠላው ነገር እሱ አለበት፣ ጉዳዩ ውሸት አይደለም እውነት ነው። ግን ያ ነገር ለሌላ ሰው መናገር ተብሎ ሲጠሩ ነብዩ አለይሂ ሰላቱ ወሰላም ኢን ካነ ፊሂ ማ ተቁል የምትለው ነገር እሱ ላይ ኖሮ ለሌላ ሰው የምትናገርበት ከሌላ ሰው የምታማው ከሆነ ፈቀድ اغتبته ጊባ የሚባለው ይሄ ነው። ቢኖርበት ራሱ ማለት ነው ጊባ ይባላል። የሚጠላው ነገር ሆኖ ያ ነገር እየተነገረ ቢኖርበት ጊባ ይባላል። የሌለበት ከሆነስ ወኢን ለም የኩን ፊህ የሌለበት ነገር ደግሞ የምታነውረው በሌለበት ነገር ከሆነ የምታነውረው ፈቀድ በሀተሁ ቀጠፍክበት የሚባለው ይሄ ቅጥፈት ነው። ከፍ ይላል ደረጃው ማለት ነው። ባለበት ነገር ውሸት አይደለም፣ ባለበት ነገር ለሌላ ሰው አሳልፎ እሱም በማይወደው ነገር ሌላ ሰው መናገር ጊባ ነው፣ የራሱ ጊባ ነው ያለበት ነገር ቢሆን ማለት ነው። የሌለበት ነገርማ ከሆነ ከዚህ ያልፋል። ቡህታን ኢስሙን ከቢር ከባድ የሆነ ወንጀል ነው።
ቅጥፈት ነው የሚባለው፣ ውሸት ነው የሚባለው። ስለዚህ ያለበትም ነገር ቢሆን አንድ ሰው የሚጠላው ነገር ያ ነገር ማድረግ የለብንም። ግልጽ ነው። ነገር ግን ዑሙመን አንድ ሰው ሳንጠቅስ እንደዛ ማድረግ ይቻላል። ለምሳሌ የሆነ ሰው ወንጀል ያኒ የሆነ ነገር አለ፣ የሚጠላው ነገር ያ ነገር አለበት በሱ ላይ ሰዎች እንዲህ ነገር የሚያደርጉ ስም ሳንጠቅስ ማለት ነው። ጁምለተ ለሌላ ሰው ብንናገር የጊባ ይባላል። ጊባ ታዕይን ሲኖረው ነው እከሌ ተብሎ፣ እከሌ ሳይባል ዝም ብሎ ሰዎች ልክ ነቢ ዓለይሂ ሰላቱ ወሰላም فماذا أقوام يعني فما بال أقوام يفعلون كذا وكذا እያሉ ሰዎች እንዲህ እንዲህ የሚሰሩ ሰዎች ምን ነክቷቸው ነው እያሉ በሌሉበት ስለነሱ ያነሱ ነበር። ግን ስም ጠቅሶ አይደለም። ይሄ ይቻላል፣ ጊባ አይባልም። እንዲህ እኽባርም ይቻላል፣ አንድ ሰው በመልካም ማውሳት በሌለበት ማለት ነው። ነገር ግን በሚጠላው ነገር ሆኖ ያለበት ነገር ከሆነ ያ ነገር ለሱ የምናወራበት ያ ነገር ጊባ ይባላል። የሌለበት ነገር ከሆነ ደግሞ ወንጀሉ ከባድ ይሆናል፣ ቡህታን ይባላል ማለት ነው። ወላሁ አዕለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።